ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? በወቅታዊ ጉዳዮች ዙሪያ አጠር ያለ ቆይታ እንድናደርግ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ የሆነውን ፋኖ ዮሐንስ ንጉሱን አግኝቼዋለሁ። እንድተከታተሉን በአክብሮት ምጋብዛችሁ መልካም ሞላ ነኝ። በጣም አመሰግናለሁ ዮሐንስ ፈቃደኛ ስለሆንክ።
አመሰግናለሁ። መልካም።
እኔም አመሰግናለሁ። ወደ ጥያቄዎች ልለፍ። በመጀመሪያ ትናንት ከሰማነው የቋራ ቃል ኪዳን መታደስ እንጀምር። የአማራ አንድነት የገጠሙትን ፈተናዎች ለመሻገር ስራዎችን እየሰራ ነው ማለት ይቻላል። በአጠቃላይ ትናንት ያበሰራችሁን የአንድነት ሂደት ምን ይመስላል?
ያው ሂደቱን በተመለከተ ቀደም ሲል ግንቦት 1 ቀን 2017 ዓመተ ምህረት በቋራ የተመሰረተው የአማራ ፋኖ ብሔራዊ ኃይል አፋብኃ በቋራ ቃል ኪዳን መመስረቱ ይታወሳል። ሆኖም ግን ለተወሰነ ጊዜ የአማራ ፋኖ በጎጃም በአፋብኃ ውስጥ ከአፋብኃ ውስጥ ከመቆየት ይልቅ በአንዳንድ ጉዳዮች ራቅ ብሎ የቆየበት ሁኔታ እንዳለ ይታወሳል። ስለሆነም በንግግር ብዙ በውስጠ ድርጅት አንዳንድ ጉዳዮች በመነጋገር የቋራ ቃል ኪዳንን በማደስ አፋብኃን ሙሉ አድርጎ ወደ ስራ መመለስ የተቻለበት ውይይት ነው እንግዲህ እና ስምምነት ላይ በመድረስ ነው ሙሉ በሙሉ የአማራ ፋኖ ብሔራዊ ኃይል አካል ሆኖ አፋጎ እንዲገባ ማድረግ የተቻለው። እና በዚህም መሰረት ቀደም ብሎ ለተፈጠሩ ልዩ ልዩ ብዥታዎች እና ትግሉ ላይ ለተፈጠረው በጋራ ይቅርታ ተጠይቋል በአፋብኃ ደረጃ። ከዛ ውጭ ግን በአዲስ መንፈስ በአዲስ እንቅስቃሴ የተሻለ ስራ ለመስራት የሚያስችለውን እና አማራንም አንድ ማድረግ የሚያስችለውን መንገድ መጀመር ተችሏል እና እጅግ ወሳኝ የሚባል ምዕራፍ ነው። በዚህ ደረጃ ስምምነት ላይ ተደርሶ የቋራ ቃል ኪዳን እየታደሰበት ሁኔታ ማለት ነው።
ጥሩ። በተለያዩ ሚዲያዎች ፋኖዎች አንድነት የላቸውም በሚል የፋኖን አቅም የማሳነስና ቀድሞ የነበረውን ግዙፍ ስም አሁን የለም፣ እንደ ድሮ አይደለም የሚል ትንታኔ የሚሰጡ ሰዎች አሉ። የሚፈጠሩ ውስጣዊ ችግሮች ፋኖ ያለውን ቁመና የሚገልጹ ናቸው። በአጠቃላይ አሁን ያለው የፋኖ ቁመና በፊት ከነበረው ይለያል?
የፋኖ ቁመና በብዙ መንገድ የእርስ በርስ አለመግባባቶች የፈጠሩት እና የአንድነት ችግር የፈጠረው ሁኔታ ተጋላጭ ሆኗል። ተጋላጭ በማድረጉና እርስ በርስ በማገፋፋቱ የጠላትም የወዳጅም ለወዳጅ የማይመች ነው፣ ለጠላት ደግሞ የሚመች ነው ተጋላጭ በመሆኑ በተለይ ደግሞ በሳይበር በሚዲያው ዓለም የ cyber army ያዘጋጁ የጠላት ኃይል ከፍተኛ ሁኔታ ስማችን ጥላሸት ሊቀቡ የሚችሉ፣ ሊያቧድኑ፣ ሊያጓቱ የሚችሉ ገመድ ጉተታ ውስጥ ጊዜያችን እንድናሳልፍ በቀኝ በግራ ብዙ ሙከራ ተደርጓል። ከዛ በመነሳት ፋኖ የተዳከመ መስሎ ይታይ እንጂ በተጨባጭ በሰው ኃይልም ሆነ በመሳሪያ የተሻለ አቅም ላይ ያለበት እንጂ ፋኖ የተዳከመበት ነው ብዬ እንደዚህ አይነት ግምገማ የለንም። በተጨባጭ ያለውም ፋኖ ጠንካራ ሞገሱን አሁንም እንደያዘ እንደሆነ ነው ያለኝ ግንዛቤ። አጠቃላይ ያለኝ መረጃ ያለን መረጃ ይሄ ነው።
አመሰግናለሁ።
አጋጣሚውን ተጠቅመው አንድ አለመሆናችን መሰረት በማድረግ ትግሉ የተራዘመ መስሎ ሲታያቸው ልዩ ልዩ አስተያየቶች፣ አሉታዊ አስተያየቶች እንዲመጡ እየሆኑ ቆይተዋል። ከዚህ በኋላ ግን አንድነትን እያረጋገጠ እስከ ሄደ ድረስ ፋኖ ወደ ተሟላ ድል የሚወስደውን መንገድ እየያዘ እንደሆነ ነው የምንረዳው።
አመሰግናለሁ ዮሐንስ። አፋብኃ ሲምፖዚየም አዘጋጅቷል። ዓላማው ምንድን ነው? እንዴት ይካሄዳል? የሚለውን እና ሌሎችን መረጃዎች እናካፍለን።
ያው የፊታችን ቅዳሜ ይካሄዳል። በሰፊው ማስታወቂያ እየተሰራበት ነው የሚገኘው። ይሄ ሲምፖዚየም ዓላማው ትግሉን በተመለከተ ለሕዝብ ተደራሽ የሆነ፣ ለሚዲያዎች ተደራሽ የሆነ ጥያቄና መልሶች እንዲደረጉ በማድረግ ሀሳቦችን መውሰድ እንዲሁም ሀሳቦችን ለህብረተሰቡ ማድረስ ሲሆን ምክረ ሀሳቦች ካሉም ለመቀበል እንደዚሁም ደግሞ ከዚህ በፊት ያልሰጣቸውን ሀሳቦች፣ አስተያየቶች እና እቅዶቹን አጠቃላይ ለማስተዋወቅ ያለመ ሲሆን የፖለቲካም የዲፕሎማሲም ጥቅም ሊያገኝበት የሚችል እንቅስቃሴ ሲሆን ከፍ ሲልም የፋይናንስ አቅም እንደዚሁ በዘርፉ ሊያገኝ የሚያስችለውን እንቅስቃሴ ለማድረግ በማለም ነው። እንግዲህ እነዚህን ግቦች በዋናነት በመያዝ ነው ዓላማ አድርጎ እየተንቀሳቀሰ የሚገኘው በዚህ ሲምፖዚየም።
ጥሩ፣ ስለ ማህበራዊ ሚዲያ እናውራ ዮሐንስ። እንግዲህ ማህበራዊ ሚዲያ የፋኖን አንድነት የሚሸረሽር ያላቋረጠ ዘመቻ የሚደረግበት ቦታ ሆኗል። ከፋኖም አባላት የውስጥ ስብሰባ ላይ የተባሉ ነገሮችን ወደ ሚዲያ፣ ወደ social media ይወጣሉ። በዚህ ጉዳይ ላይ የምትሰጠው አስተያየት አለ?
አዎ፣ አፋብኃ የቋራ ቃል ኪዳን አድሶ ወደ ተሟላ አንድነት ሲመጣ በትላንትናው ዕለት ጉዳዩን በስምምነት ሲቋጭ ቀደም ብሎ ብዙ ውይይቶችን አልፎ እንደመጣ መታወቅ አለበት። ከነዚህ ውይይቶች ሁኔታዎች መካከል፣ ድክመቶች መካከል ተፈጥሮ የነበሩ በውስጥ ድርጅት መያዝ ያለባቸውን ነገሮች መያዝ እየተገባና መፍታትም እየተገባ ነገሮችን ውጫዊ እያደረግን ውጭ እንዲወጡ የተደረገበት ሁኔታ አጠቃላይ ድክመት እንደነበረ በማመን ነው ጭምር ይቅርታ የጠየቀባቸው፣ በመጸጸት ይቅርታ የጠየቀባቸው ጉዳዮች ናቸው። አፋብኃ ይቅርታ የጠየቀው ደግሞ ድጋሚ እንደማይደገሙ ዋስትና ለመስጠት በማለም ነው ማለት ነው። ስለዚህ ከዚህ በኋላ በሚኖረው ሁኔታ የማይደገሙ ተብሎ እንዲያዙ ነው እየተደረገው እና ልዩ ልዩ አካላት ከድርጅቱ መረጃ በመሰብሰብ ያው ድርጅቱን በሚጎዱ እንቅስቃሴዎች ውስጥ ገብተው ነበር። በአንድ በሌላም ሁኔታ ደግሞ ከፍተኛ አመራሩ አካባቢ ወሰኑ የነበሩ ውሳኔዎችን አነፍንፎ በማውጣት ልዩነት ለማስፋት ብዙ አንጃዎች እንቅስቃሴ አድርገው እንደነበረ ይታወቃል። ዞሮ ዞሮ አጠቃላይ ድክመት ናቸው፣ ላይደገሙ በሩ መዘጋት ስላለበት በዚህ ልክ የተወሰነ እና በውይይታቸው አልፈው አፋብኃ እንደ ድክመት የገመገመው ጉዳይ ነው ማለት ነው እና እንደማይደገም ተስፋ እናደርጋለንም እንዳይደገምም ስራ እየተሰራ ነው ያለው።
ጥሩ ግምገማ ነው። ብልጽግና በብዛት የሚጠቀማቸው ውጊያ ላይ ሚሊሻዎችን ነው እና 2 ዓመት ሆኖታል ጦርነቱ። ሚሊሻዎች ለአገዛዙ መጠቀሚያ እንዳይሆኑ ለማድረግ ያልተቻለው ለምንድን ነው? ምናልባት ከሚዲያ ጋር የሚያያዝ ይሆን? ገጠር ድረስ የሚሰማ ራዲዮ ቢኖር ኖሮ ማንቃት ይቻል ነበር?
አዎ፣ እንደዚህ የሚሊሻ አባል የሚሆኑት ከዚህ በኋላ ከ2 ዓመት ጦርነት በኋላ የሚሊሻ አባል የሚሆነው ከግንዛቤ እጥረት ነው የሚል ግምገማ እና ግምት ብዙ የለኝም። ግንዛቤ እጥረት የሆነ ሊኖር ይችላል። ሆኖም ግን በልዩ ልዩ የግል ፍላጎቶች ጭምር ተሰልፎ ሊሆን ይችላል። እኛ ግን የዚህን ሚሊሻ ቀጣይ ዕጣ ፈንታ፣ የቤተሰቦቹን ዕጣ ፈንታ ታሳቢ አድርገን ነው እየታገል መስዋዕትነት እየከፈልለት ያለ ነው። ባለመረዳት ብቻም ሳይሆን ተረድቶም ተግባራዊ ካለማድረግ ጋር የተያያዙ ችግሮች ናቸው። ሆኖም ግን እንደኔ ያሉት እንቅስቃሴዎች በተመለከተ አገዛዙ ሚሊሻ የሚላቸው፣ ሰላም አስከባሪ የሚላቸው፣ በደንብ ስም ያደራጃቸው፣ በምን ስም ያደራጃቸው አካላት በአብዛኛው በገጠራማው ክፍል ነው የነበሩት። ገጠራማው የአማራ ቀጠና ደግሞ ሙሉ በሙሉ ሚሊሻ እንዲፈርስ ስለተደረገ በከተሞች አካባቢ ነው እንግዲህ የሚገኙ፣ ትልቅ ከተሞች አካባቢ። እና ያው አገዛዙ ሲጠረግ፣ አብሮ የአገዛዙ ጦር ሲጠረግ እንደገና በቁጥጥር ስር የሚውሉበት ካልሆነም ደግሞ የማያዳግም እርምጃ የሚወሰድበት ሁኔታም ከፍተኛ ነው። ከዛ ውጭ ከግንዛቤ እጥረት ነው ብሎ ለማለት እጅግ በጣም አስቸጋሪ ነው። በተደጋጋሚ ግን የተወሰነ ክፍልም ቢሆን የግንዛቤ እጥረት ያለበት ስላለ እሱን ማስተማርም በእሱ ዙሪያም የተጠኑ እንቅስቃሴዎች እና የማፍረስ የመበተን ስራ ቢሰራ ጥሩ ነው። ግን በዚህ ሰዓት ፋኖን የሚገዳደር የሚሊሻ መዋቅር መንገድ ከመምራት እንደዚሁም ወገናችን ከመሳሰር፣ ከመጠቆም፣ መረጃ ከመስጠት የዘለለ በሰራዊታችን ላይ የሚያደርሱት ከፍተኛ ጫና ተጽዕኖ የለም። ወታደራዊ ቁመናቸውም አቋማቸውም አጠቃላይ ሊገዳደር ስለማይችል ማለት ነው። ችለው ብቻቸውን ሊዋጉ ወይም ደግሞ ችለው የእኛን ሰራዊት ሊመክቱ የሚችሉ አይደሉም። ሊያጠቁም አይችሉም፣ ሊከላከሉም የማይችሉ አካላት ናቸው። ሆኖም ግን መንገድ በመምራት፣ መረጃ በመስጠት ግን አሁንም ከፍተኛ ጉዳት እያደረሱ ነው እና በንጹሐን ሕዝብ በሚኖርባቸው ከተሞች ደግሞ ወጣቱን ሕዝቡን በማንገላታት ጉዳት ያደርሳሉ እንጂ ብዙ እንትን አይደሉም። ስለዚህ በተቻለ መጠን ማስተማሩ አስፈላጊ ነው። ከዛ ውጭ ግን የማያዳግም እርምጃ መውሰድ ቅርጽ እንደሚያስይዘው ነው የማምነው።
አመሰግናለሁ ዮሐንስ። እኔ ጥያቄዎችን ጨርሻለሁ። ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ ማስተላለፍ የምፈልገው መልእክት የማህበራዊ ሚዲያውን በተመለከተ ቀደም ሲል አፋብኃ ይቅርታ ጠይቆበታል ያልነው ወደ ውጭ መውጣት ጋር በተያይዞ ነው እና በሚዲያዎች የሚተላለፉ እንቅስቃሴዎች በሙሉ፣ አጠቃላይ ትግሉን የተመለከቱ የሚተላለፉ ነገሮች በሙሉ በጥንቃቄ እንዲፈጸሙ፣ በኃላፊነት እንዲፈጸሙ፣ በተጠያቂነት እንዲፈጸሙ ያስፈልጋል። ይህን ተላልፎ በሚፈጸሙ አካላትን ደግሞ ባለመተባበር፣ ሁሉም ሰው ባለመተባበር ቢሰራ መልካም ነው ብዬ ነው የማስበው። ምክንያቱም እነዛን አካላት የማጋለጥ የማክሰር ስራ ያስፈልጋል። ከዛ ውጭ ግን የጠላት የሳይበር ቡድን፣ የ cyber team፣ የ cyber army በአማራ ትግል ውስጥ ዘልቆ ለመግባት ሙከራ ያደርጋል። ቀደም ብሎ የተሸነፈው በፖለቲካም በወታደርም እየተሸነፈ ያለውን ስርዓት በሳይበር እንደገና ህይወት ለመዝራት የሚደረጉ ሙከራዎች አንዳንዶች ወገን መስለው ወገን ሆነው ባለማወቅ የሚሳተፉ አሉ እና ልክ እንደ ሚሊሻዎች ሁሉ እነዚህም ባለማወቅ የሚሳተፉ ካሉ ከዚህ በኋላ ድርጅቶች ከሚያወጧቸው መመሪያዎች እና አቅጣጫዎች ውጭ የሆኑ እንቅስቃሴዎችን ሲያስተውሉ ሊተቹ እንደሚገባ፣ ጣልቃ መግባትን እኔ ካልመራሁት በእያንዳንዱ አጀንዳ ላይ እኔን በዚህ በኩል ካልሆነ ብሎ ሀሳብ የሚሰጡ ብቻ ሳይሆን ኃላፊነት ሳይሰማቸው የሚከፋፍሉም ስላሉ፣ መረጃ የሚያወጡም ስላሉ፣ ማስረጃ ማሳልፈው የሚሰጡ ስላሉ፣ ትግሉን የሚያጋልጡ ስላሉ፣ ትግሉን አላግባብ በማጋለጥ ጠላት እንጂ ወዳጅ ስለማያተርፍ ከዚህ እኩይ ተግባር አውቆም ሆነ ሳያውቅ እየተሳተፈ ያለ ቢቆጠብ መልካም ነው። እዚህ ውጭ ግን ጦርነቱ በአጭር ጊዜ እንዲቋጭ የአማራ ሕዝብ በነቂስ ለአማራ ፋኖ ብሔራዊ ኃይል ድጋፍ እንዲያደርግ በድጋሚ ጥሪ እናስተላልፋለን። አመሰግናለሁ።
ከልብ አመሰግናለሁ ፋኖ ዮሐንስ፣ ከተጣበበ ጊዜ ላይ ወስደህ አጠር ያለ ቆይታ እንድናደርግ ፈቃደኛ ስለሆንክ ከልብ አመሰግናለሁ። ሌላም ጊዜ እንገናኛለን። እግዚአብሔር ይስጥልኝ። ተመልካቾቻችን የነበረን ቆይታ ይህን ይመስላል። ስለተመለከታችሁን ከልብ እናመሰግናለን። ፍሪ ፕሬስ በሌሎች መረጃዎች ይመለሳል። መልካም ጊዜ።